መጨረሻ ላይ ነገሩን ውጤት ግን በጣም ነው የሚያስደነግጠው። ከዚህ በኋላ ለተወሰነ ጊዜ ነው እንጂ ኩላሊትሽ ሙሉ ለሙሉ ይህን መናገር ይከብዳል።
ምን ተባልሽ?
ከባድ የፍቅር መስዋዕትነት የሚጠይቅ ነገር በህይወታችን ላይ ሲከሰት ስንቶቹ የሆኑ ያንን መስዋዕትነት ከፍለው ለእኛ የሚኖሩት? ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በድጋሚ መተናል። ዛሬ ደግሞ እንግዲህ ያው እንደ ማለት ሰሞኑን እየተፈጠረ ያሉትን ነገሮች አይታችኋል ቤተሰቦቻችን ማለት ነው። ምን አለ መሰለሽ፣ ሁለቱም የሆነ የሆነ part ላይ ነጥብ እየጣሉ ነው፣ ግማሹ ደግሞ ያው ነጥብ እያገኙ ነው ማለት ነው። እና ዛሬ ሶስተኛ ቀናችንና ሶስተኛ ፈተናችን ነው። ያ ያለፈው ፈተና ምን ነበረ ይታወቃል። አንቺ ተደብድበሽ ነበር እና የሚደባደብልኝ ወንድ ነው የምፈልገው ብለሽ ነው እንግዲህ እነሱ የመጡት ማለት ነው። ልዑል ምንም ሳይበግረው በጀግንነት ለመደባደብ ወጥቶ ነበረ። ካሜራ ከጠፋ በኋላ በነገራችን ላይ ሄጄ አትርፌዋለሁ። ራሱን ከሞት አድኜዋለሁ። ምክንያቱም በዛ በድፍረት ሴት የላከው ሞት አይፈራም አይደል የሚባለው። ሴት የላከው ነገር ሆኖብኝ ሄዶ ከተራሮች ጋር ተጋጭቶ ነበረ። እነዛም ሰዎች ደግሞ አንቺ ምንም አላደረጉሽም አይደለ? ምንም አላደረጉሽምም ግን አሉ እዛ ሰፈር እና ሄዶ ደግሞ ሌላ ተንኮል ትንኮሳ ቢፈጥርባቸው ተገሎ ነበር ማለት ነው ያ ልጅና አሁን ላይ ዛሬ ሰልስቱ ነበር የሚሆነው። ንፍሮ እየበላን ነበር ቁጭ ብለን፣ ፈጣሪ ሲያተርፈው ግን ተርፏል። ዛሬ ደግሞ በድጋሚ ያው አንድ ነገር አለ። ምን ያክል አፍቃሪ ወንድ ማለት ለትዳር ደግሞ አፍቃሪ ወንድ ወሳኝ ነው አይደለ? አፍቃሪ ወንድ፣ ጀግና ወንድ፣ ተንከባካቢ ወንድ ነው ዛሬ ሶስተኛችን እያየን ያለ ነው ማለት ነው። እና ተንከባካቢ ወንድ በሚገባ ዮናስ ተወጥቶት ነበረ። ጀግና ወንድ የሚለውን ደግሞ ልዑል ተወጥቶት ነበር። ያው አንድ እኩል ናቸው ማለት ነው። አሁን ሶስተኛው ማን ነው? ምንድነው እሱ አናቅም። ግን አፍቃሪ ወንድ የሚለው ነው እንትን የምንለው ማለት ነው። እና እንደተለመደው ነው፣ አንዳንድ ነገሮችን እናደርጋለን እዚህ ጋር። ከዛ በኋላ የተሻለ አፍቃሪ የሆነውን ሰው እንመርጣለን ማለት ነው። ቤተሰቦቻችን እናንተም ነጥብ እየያዛችሁ፣ እናንተም comment ላይ ሀሳባችሁን እየጻፋችሁ የእናንተንም ሀሳብ ስለምንከተል አሸናፊ የሆነውንም በዛው እንድንመርጥ ማለት ነው። እንወዳችኋለን። በቃ እንጠብቃቸዋ ጠርተን፣ ስለዚህ ይምጡና እንግዲህ ያለውን ነገር የምናይ ይሆናል ማለት ነው። እንወዳችኋለን። ያው የሁሉን የማን ቻናል ላይ እንደሚለቀቅ አላውቅም፣ ግን የሁሉንም channel subscribe አድርጉ። ያው እየሳቃችሁም ስለሆነ ማለት ነው። እንወዳችኋለን። እና ሴሌም ነው፣ ሴሌም ነው፣ ሴሌም ነው። ዛሬ አፍቃሪ ግን ማን ይመስል ማለት ሁለቱም ይወዱሻል መጡ መሰለኝ እነዚህ ቁልቋል ራስ ግባ። ዛሬ እስቲ ቆይ ልክፈት። ሰው በር እስኪከፍትላችሁ ድረስ ጠብቁ። ዝም ብለህ ጥልቅ አትበል። በር ይንኳኳል አይደል እንዴ? አንኳኩተህ ሁለቴ ይጠበቃል። ከዛ በኋላ ነው የምትገባው። ና ግባሽ። Okay፣ ያኛው አልመጣም። ይሄ አትለጣጠፉ፣ በእናታችሁ በተቻላችሁ መጠን ላለመለጣጠፍ ሞክሩ። እሺ፣ ዝም ብለህ አትለጠፍ እየሄድክ ከብት። ምንድን አንቺ የሚያስገለፍጥሽ? እንደ ሴት ኮስተር አትይም እንዴ? ቆንጠጥ አትይም እንደ ሴት?
የራሴ ነገር ነው ያሳቀኝ።
ምኑን የራስሽ ነገር? ምን የራስሽ ነገር አለሽ? እና ነው የመጣ ሸረሪት። ጥጋብ ነው ይሄ የሚያሳየው። በነገራችን ላይ አንዴ አንኳኩቶ በር መበርገድ፣ ሰው ምን እያደረገ እንደሆነ አይታወቅም ቤት ውስጥ። አንዳንዴ ብዙ ነገር ብቻህን ቤት ውስጥ ስትሆን ታውቃለህ፣ ብዙ ነገር ታደርጋለህ እንዴ? አፍንጫ ልጎረጉር ትችላለህ፣ ቂጥን ልጎረጉር ትችላለህ። ድንገት ሰው ሲመጣ በር ተበርግዶ አይገባም። በቃ በራሱ ቤት ሰው መጎርጎር አይችልም። ቂጡም
በደንብ መጎርጎር ይችላል።
እና ታዲያ በር አንድ ያንኳኳችሁ ብርግድ አታድርጉ። በቃ
አይ የምትባለውን ስማ፣ ዝም ብለህ ዘው አትበል።
በቃ ይሄ ነው። ምን አንተ ትመክረዋለህ? አንተም እንደዛ አይደል እንደ ገባ።
አንዴ እኮ አንኳኩቻለሁ አይደል? ወደዛ በቃ ወደዚህ
ቁጭ በል ይበቃል። ነገሩ እንደዚህ ቁጭ በልም ያው ቁጭ በል።
አትረባም። በአንዳንድ ከአንዳንድ ወደ ጎን አድርጎ አንተን እዛ ዳር ላይ ምድረ በዳ ላይ አስቀምጦ እሱ እዚህ ጋር ይሟሟቃል። በዚህ በብርድ ጅል ከብት ነህ፣ ከብቲንግ።
ወደዛ ሂድ። ምንድን ነው?
ትራስ ምን ያደርግልሃል?
ትራሱን ልታቅፈው ነው?
እሱን አታቅፍ፣ ወንድ ነው።
ምንድን ነው የምትለው?
ኧረ ዝም በል። ትራሱን
እስኪ ምን አገባህ በትራሱ?
እና ታቦ አሁን እንትኑን ተውት እና እዚህ እንትን አትበሉ። ምን አባታቸው እንትን ይላሉ?
ለምን እንደመጡ እራሱ እኮ ምንም እንትን አይሉማ። ለምን እንደተጠሩ
አያውቁም። ሲጀመር እግርህን አውርድላት፣ እግርህን ከላዋ ላይ
አይደብረውም?
አትጠቅጠቁ ደግሞ ሶፋ ላይ ጥቅጥቅ አትበሉ። በቃ
ዝርዝር በል እስኪ።
ስግጥ ይላሉ እንዴ? በእናትህ ተነሽ አንቺ ከዚህ።
የት ልሂድ እኔ?
አላውቅም። የምትነግሪያቸውን ነገር ንገሪያቸው። ወደዛ እንትን በይ ነው።
ተጠጋ። እንዲሰፋችሁ ብዬ እኮ ነው የተነሳሁት።
እ
እጅህን አውርድ፣ እጅህን አውርድ። እኔ እኮ የመጣሁበት ዓላማ እኮ ዛሬ እንዲህ እንትን እንድትል ሳይሆን የመጣህበት ዓላማ ሌላ ነው።
አትለጣጠፍ የምትባለውን ስማ።
የፈለግሽኝ እኮ ይባላል።
ለምንድን የፈለግሽኝ?
አሁን ስላልኩ አይደለም። ሁለታችሁንም ነው የፈለግኳችሁ።
አጥብበህ ተቀመጥ እግርህን እንዴ። አይ
አስፍቶ የሚቀመጥ አጥቦ ምንድን ነው እሱ? አንተ ምን አገባ?
እየገፋኝ እኮ ነው ያለው። ሲያሰፋው ደግሞ አስበዋል ምን እንደሚያክል። አይ
አሁን እንግዲህ
ለማንኛውም እሷ ዛሬ ከሚት ጋር አብረን ሐኪም ቤት ሄደን ነበር። ትንሽ ህመም አድርጓት ማለት ነው። ግን ህመሙ ትንሽ ብቻ አልነበረም እና
ምን ነው?
ትንሽ ብቻ ሳይሆን ያው ሰሞኑን እንደምታውቁት እናንተ እያመመኝ ነበር።
አንድ የተባለችው ነገር አለ፣ እሱን ትነግራቸዋለች። ከዚያ በፊት ግን አንዳንድ ጥያቄዎችን ልጠይቃችሁ ትፈልጋለች።
ጥያቄው ግን በደንብ አዳምጡት። ለምን እና ዮናስ እረፍ፣ እግዚአብሔርን እረፍ፣ ስነ ስርዓት ያዝ። እያወራሁህ ነው፣ እያወራሁህ
አይሰማም እንዲ አሟት ሆስፒታል ሄዳ ነበረ እና የተባለችው ነገር አለ። እኔም አብሬያት ነበር። ምን አባ ያስገለፍጣል? አገጫም ቀልድ ነው እንዴ?
አሟት ሆስፒታል ሄዳ ነበረ።
ኮርኩሮ በእናትህ ጆሮ ውስጥ ገብተህ ነገር
ጉሮሮ አስቆኝ ነው እሱ አዋውጡ ምራቁን እዚህ ጋር ሳይ ነው አንገቱን ነው። እሺ
ምን አገባ? ከምራቅ ውጭ ሌላ የሚውጠው ነገር አለ? ምግብ የለም። ምንድን ነው እሱ የሚውጠው?
በል አንተ ዝም
በልቶ
ምራቅህን ዋጥ።
አሁን እሱን ተውትና ማለት ነው። ለምሳሌ አሁን ማለት ነው
የምትጠይቁትን በስነ ስርዓት መልሷ።
ያው ጥያቄያቸው በስነ ስርዓት አንተ እየሰማክ በስነ ስርዓት ማለት ነው።
እየሰማሁ ነው።
ለምሳሌ አሁን እኔና እናታችሁ አለን እንበል። ከዛም በኋላ እንትን ባህር ውስጥ እየተዝናናን ነው አሉ። እየተዝናናን ባለንበት ሰዓት
ዋና ትችያለሽ?
እሞክራለሁ።
ባህር ውስጥ የትኛው ባህር?
እሱ
በቃ የሆነ ባህር አይባልም ሲጀመር። ባህር ማለት ቀይ ባህር ምናምን ነው፣ በመርከብ እንጂ አይቻልም ሲጀመር ባህር ላይ።
ችግር እሺ በቃ ተው።
ግልጽ አድርገሽ ተናገሪ። ሐይቅ ወይም መዋኛ ገንዳ የሆነ ነገር በይ።
አዎ በቃ በለው። እሺ ብቻ በእሱ እየተዝናናን ምናምን
በምኑ?
ዮናስ አታዝግ።
እኔ ግልጽ እንድታደርጊልኝ ነው። እሺ
ዛሬ እዚህ አፍንጫ ላይ ነው የምቆመው ይሻላል ግን ገመድ
እሺ ሐይቅ ውስጥ እሺ፣ በምን ሐይቅ ውስጥ?
እኮ እየተዝናናን በማንኛውም ሐይቅ ውስጥ
በምንድን ነው? የት ነው?
በቃ ምሳሌ ነው፣ የትም አይደለም። ምሳሌ ነው እየነገረቻችሁ ያለችው። እሷ ሆስፒታል ሄዳ የገጠማት ችግር አለ። ያንን ችግር ይዛ እስክትነግራችሁና ሁሉንም ነገር እስክታወራችሁ አንዳንድ ጥያቄ መጠየቅ ፈልጋ ነው። ስለ እናንተ ማወቅ ፈልጋ ነው።
ለዛ እኮ ነው ምንም አይገባውም።
ደደብ ነው እኮ። ቀጥይ።
ከዛም በኋላ እዛ እየሄድን
ወዴት?
ከዛም በኋላ ሳትይ አውሪ አንቺ ደግሞ ከዛም በኋላ አትበይ።
እሺ ሐይቅ ውስጥ እየተዝናናን
እግርሽን ሰብስቢ። ያው
ወይኔ እሺ
አውሪያ በቃ እሺ፣ ቶሎ በይ እንዴ።
አንተ ታጠብ። አባይም ጣናም የኛ ናቸው። አትፎክት።
እከክ።
ስለ ባህር ስታወራ ነው። እሺ ቀጥይ።
ከዛም በኋላ ሰመጥን እንበል ሁለታችን።
ከማን ጋር?
ከእናታችሁ ጋርና ከኔ ጋር።
እንዴ?
እናታችሁ ጋር?
አዎ።
የማን እናት? የኔ?
የእናንተን የሁለታችሁም እናቶች። ከዛም በኋላ ግን ማንን ነው ቀድማችሁ የምታወጡት?
ሲጀመር አይገቡም እኮ ዋና አይችሉም።
ብንገባ ለምሳሌ ነው የምልህ።
የኔ mother የእሱ mother ያንተ ታውቃለህ።
አራቷኝም።
ስለዚህ አይገቡማ።
ጀዝቦች አትጀዛዘቡ። እሷ እያለች ያለቻችሁ ለምሳሌ እናንተ ፍቅረኞቼ ናችሁ እንበል እና እናታችሁ ከእናታችሁና ከኔ ከባድ አደጋ ውስጥ ብንቀረቀር ወይም ደግሞ ልክ እንደ ባህር፣ እንደ ውቅያኖስ፣ እንደ ሐይቅ ያለ ነገር ውስጥ ለመስመጥ ብንሞክር እና እናንተ ዋና ብትችሉ ነው፣ አትችሉም እኮ፣ ዋና ብትችሉና እኛን ለማዳን ብትሞክሩ
ባይችሉ ራሱ ማንን ነው
ማንን ነው ቀድማችሁ የምታድኑት? እናታችሁን ወይስ ደግሞ እኔን ነው? የተተወ ሰው ይሞታል፣
ግን የወጣ ሰው ይተርፋል።
የወጣ ሰው ይተርፋል።
አንተም አለበት።
ማንን ነው እያለች ነው።
አንተም አለ።
ግደኝ፣ እኔ ግደኝ።
እኮ ለምን ደግሞ ገል ማንን?
በቃ በግልጽ
ግደኝ ያልኩሽ መጀመሪያ ማለት ነው እናቴን አወጣለሁ። ከዛ በኋላ ነው አንቺንም ማወጣ።
ትሞታለች እስከዛ።
እኔ እሞታለሁ እስከዛ።
እንዴ ከእናቴ የፈለገ ነገር ቢሆን አትበልጥም።
ወንዝ ውስጥ ለምን ትገባለች ሲጀመር?
እንዴ እናቴ ራሷ መሻገር ስለማትችል ቅድሚያ እሷን ነው።
እሺ እሱ ምርጫውን አውቀሻል አይደል?
አዎ፣ አውቄያለሁ።
ቀጥል።
እንትን
መልስ እውነቱን።
የኔ እናትና የአንቺ እናት ነው።
የተጠየቀውን ጥያቄ በስነ ስርዓት መልስ ነው እያልኩ ያሉት። ሌላ በዛ በዛ አታወራ።
የመለሰው ጥያቄ እኮ
ግልጽ ነው። ወይ እናቴን ወይ እሷን መምረጥ ነው። በቃ ሌላ ነገር የለም።
ከባድ እኮ ነው እናትና
ምንም የሚከብድ ነገር የለም። እሱ እንደመረጠ መምረጥ ነው።
አንቺ ገብታችሁ እንዴ?
አዎ።
ቶሎ በል፣ ገና ብዙ የምናወራው ነገር አለ። Serious ጉዳይ አለ። ይሄ ስለሚጠቅማት ነው እየጠየቅናቸው ያለ ነው።
እኔ ስለ አንተ እኔ ምን አውቄ ተናገር።
እንደሱ እኮ መርጠህ ማረፍ ነው በቃ።
እኔ ማፍረድ ይከብደኛል፣ ግን አንቺን ባወጣ ደስ ይለኛል። ግን
እሱን ምን ታያለህ? የራሱ ምርጫ እኮ ነው።
አሀ ከእናትህ በላይ እሷን ታስበልጣለህ ማለት ነው። ከእናታችን በላይ አይደል?
ሰው እንግዲህ የመረጠው ምንም ማድረግ አይቻልም።
ውሻ። ከእናታችን በላይ እሷን ታስበልጣለህ።
እንደዛ ሳይሆን
ይህ ከዚህ ጭባ።
ተው አንተ እንዴ የፈለገውን እኮ
ምን ለማለት ፈልጎ ነው? እንዴት ነው እሱ ከእናታችን በላይ እሷ የምታስቀድመው?
ባይሆን አንተ ታወጣታለህ።
እኔ የለሁም፣ እኔ የለሁም እኮ።
በቃ
እንዴት ብትንቅ ነው፣ እንዴት እንትን ብትል ነው እንትን ብትለው?
በቃ አይግቡ እንዴ በቃ።
ሂድ ወደዛ። አወኩ ለካ ያንተን ጭካኔ። አህያ እናትን ትተህ የማንም ኩታራ ለማውጣት ትሞክራለህ እንዴ?
አንተ ረፍ እንደሱ
ይሄ ወደዛ።
እንግዲህ የመረጠው ነው።
ጥጃ።
ምን ማድረግ አይቻልም።
እኮ ምርጫ ነው። ሁለቱም አይገቡም ሲጀመር ቢገቡ አላውቅም። የዛን ጊዜ እንትን ብለው
ለማንኛውም አንቺ ወደ ጉዳያችን እንግባ። ይሄኛው እንደው ለእንትን ለእናንተ ማንን ውስጥ የልብ ትርታችሁን ለማዳመጥ የተደረገ ነበር። ሁለታችሁም አንተ ቆይ በኋላ እናወራለን፣ ካሜራ ይዘጋና ማለት ነው። አንተ በትክክል እናትን መምረጥ ልክ ነህ፣ እኔ አደንቅሃለሁ። ግን ደግሞ ትዳር ደግሞ ከዛም በላይ ስለሆነ ደግሞ አንዳንዴ ብትጋቡ ሚስት ናትና ምናልባት አይታወቅም መምረጥ ያለብህን ሰው። ስለዚህ እሺ እሱን ተወውና ሆስፒታል በሄድንበት ሰዓት ትንሽ አሟት ነበር።
ተውና
እዚህ አካባቢ ነው የሚወጋት እና ሄደን ነበረ። ሙሉ ምርመራ ተደርጎላታል። ኤክስሬ እንትን ምንድን ነው የሚባለው ultrasound የውስጥ internal በቃ ሙሉ አካሏ ምርመራ ተደርጎ ነበርና መጨረሻ ላይ የነገሩን ውጤት ግን በጣም ነው የሚያስደነግጠው። ከዚህ በኋላ ለተወሰነ ጊዜ ነው እንጂ ኩላሊትሽ ሙሉ ለሙሉ ይህን መናገር ይከብዳል። አንቺ አይዞሽ፣ ኩላሊትሽ ሙሉ ለሙሉ fail አድርጓል። ስለዚህ ቢያንስ
ምን
ምትክ ኩላሊት ንቅለ ተከላ ስታደርጊ የሚሰጥሽን ሰው ከወዲሁ አዘጋጂ ብለዋታል። አካባቢ ላይ ያለ ሰው ደግሞ ግዴታ እናንተ ናቸው። እና ማን እንደሚሰጣት እሷን ማወቅ ትፈልጋለች። ምናልባት ምርመራ ተደርጎ ቀጥታ ከ2 ሳምንት ከምናምን በኋላ ገብቶ surgery ኩላሊቱን በ confidence የሚሰጣትን ሰው ትፈልጋለች።
እየሰማሁ ነው አይደል? እንዴ? አብረን አይደል እንደ እየሰማን ያለ እሚት።
እውነት ነው። እኔ ራሱ ለማመን እየከበደኝ።
የትኛው ኩላሊት?
የትኛው ኩላሊቷ የሚሆን የተነገረውን እየሰማ አይደለ እንዴ? የሰው ልጅ ሁለት ነው ያለው፣ ወይ ከሁለት አንዱ ነው ወይ ሁለት
አይደለም፣ ከሁለት አንዱ ቢሆን አንዱን እንትን አድርገው ደህና ይሆናል ነበር። እንዴ? ሁለቱም ነው fail አድርገው እያልኩት።
ሁለት መኖር አይቻልም።
እና ደግሞ ቤተሰብ እህት ምናምን እኮ ይሆናል፣ ግን more ደግሞ ከእናንተ ከሁለታችሁ ነው እሷ የፈለገችው። ማለት ማን ነው ሊሰጠኝ የሚችለው ይህንን ነገር፣ ማን ነው ሊያደርግልኝ የሚችለው የሚለውን ነገር ነው የፈለገችው እሷ። ንገሪያቸው፣ አንቺ መናገር ያለብሽ።
ምን ኩላሊት?
ማን ነው ኩላሊት ሰጥቶኝ ህይወቴን የሚያተርፍልኝ እያለች ነው ያለችው። የተወሰነ ጊዜ ነው የቀራት። የምንቀልድበት ሰዓት አይደለም። ዛሬ ደግሞ ለመወሰን ነው የተጠራችሁት። ወስኑ። እኔን የምሰጣት ብሎ በ confidence የሚያወራው ቀጣይ ሳምንት ይገባል ማለት ነው ለ surgery።
ጭራሽ ለዚህ ብላችሁ ነው የደወላችሁት?
Okay።
አሃ።
ከዚህ ይሄ ቀልድ ነገር ነው።
ኧረ እኔ ለእናቴ ልኑርላት። ለምን እሷ ድፍት አትልም?
እኔ እኮ ሁለትም ኖሮኝ መኖር እያየኝ ቆሜ ልንቀሳቀስ እንጂ አጥንቴ ነው ያለው። አንድ ኩላሊቴን አጥቼ አስበዋል መኖር ይመስላል።
ኩላሊት አያከሳም አንተ።
ስለ ባጣው ደግሞ ሞታለሁ። አሁን እንደዚህ ከስቼ
አይሆንም፣ አይሆንም። እኔ ራሴን እኔ ወስኛለሁ። ለእናቴ ልኑር።
አንተ ቢያንስ ቁመት ስላለ እንትን
የት ነው የምትሮጡት? የት ነው የምትሄዱት?
ኩላሊት ዝም ብዬ የምሰጠው እኔ ምንድን ነኝ?
አሀ፣ ስለዚህ አስወጣትም ማለት ነው።
ለምን ድፍት አትልም?
እኔም የለኝ ሲጀመር፣ እኔ ራሱ አለኝ አይባልም እና እንዴት ነው የምሰጣት? እንዴ ክፈተው፣
እኔ ነኝ ቀድሜ የምሞተው ሲጀመር።
ክፈተው። ባይሆን አንተ ስጣት።
ስሚ እንዴ፣ እኔ ለእናቴ ልኑር አላሳለፍኩላትም።
ኖሮኝ የለኝም ሲጀመር ኩላሊት።
ቀለኛ ለዚህ ብላችሁ ደውላችሁ ትጠሩናላችሁ እንዴ?
እግዚአብሔር ይስጥሽ። እኔ ሌላ ምንም አይደለም። እሱ የሆነ ነገር ይስጥሽ። እንዴ አንተ ምን ሆነህ ነው?
ጭራሽ
እኔ ቃላት የለኝም፣ ምንም አልናገርም። አፈቅርሻለሁ፣ እወድሻለሁ የሚሉ ሰዎች ሁሉ ከባድ የፍቅር መስዋዕትነት የሚጠይቅ ነገር በሕይወታችን ላይ ሲከሰት ስንቶቹ ይሆኑ ያንን መስዋዕትነት ከፍለው ለእኛ የሚኖሩት? ሳሚቾ ቲቪ ኢትዮጵያ።